አንድ ሀሳብ አለ። ለምሳሌ እኛ አንዳንድ ጊዜ ወደ ነቢያት ሄደን ድምጽ የመፈለግ ነገር ይኖራል። በዚህ ጉዳይ ላይ እግዚአብሔር ምን ይለኛል የማለት ነገር፣ አንዳንድ ጊዜ የምንሄድባቸው ነገሮች በመጽሐፍ ቅዱስ የተገለጠ የእግዚአብሔር ፍቃድና ቅድም ስትነግረን እንደነበረው ያልተገለጠ ነገር ይኖራል። አንዳንድ ጊዜ አንዳንዶቻችን የምንሄደው በተገለጠው በእግዚአብሔር ፍቃድ ላይ ከነቢያት ድምጽ ለመስማት ነውና በዚህ ላይ ያለህን ምክር ብሰማ ደስ ይለኛል።
Okay። አው አሁን በአሁኑ ሰዓት ሰው አቅም ያጣ ነው። ይሄዳል፣ ይጠይቃል፣ ደግሞ አይታመንም። አንዱ ነቢይ የሚናገረው ሌላ ነቢይ ያስወጣል። አሁን ስምንቱን ሄዶ ይጠይቃል። መጀመሪያ ወደ አንተ መጥቻለሁ እንዳው የእግዚአብሔር ሰው እንደሆንክ አውቄ ይላል። ሰው አሁን በዚህ ዘመን የሚዞረው ይህ ከሌላ ልምድ የመጣ ይመስለኛል። በተለይ በአዲስ ኪዳን አቅም ሰጥቶናል፣ ጌታ አቅም ሰጥቶናል። በጎቼ ድምፅን ይሰማሉ የሚለው ድምፅ እንሰማለን። ነቢይ ነው፣ ቃል አይጠፋበትም፣ እንጠይቀዋለን። ለቤተክርስቲያን አስተዳደርም ቢሆን፣ ለአገልግሎትም ቢሆን፣ ለግል ሕይወትም ቢሆን፣ ለትዳር፣ ለስራም እንዲህ የመሳሰሉትን ምን ይላል፣ አህያ ጠፍቷል ብለን መጠየቅ እንችላለን።
ለግል ታሪክ
እንዳው በእግዚአብሔር ከምንታመነው አልፈን ያንን ምክንያት ባናደርግ፣ ነቢያት በእነሱ መልእክት እንደሚመጣ ካመንን እንደዛው አምነን እንሄዳለን። በአንጻሩ ደግሞ እንዳው አምላኬ ባንሆን የሚለውን ነው። እኛ የአዲስ ኪዳን መንፈስ አለን የሚለው አለ። እንደ እግዚአብሔር ቃል ከኛ የተሰወረው በእነሱ ይናገራል። እኔ ለ20 ዓመታት ጸልዬ ያልተመለሰው ነቢያት መጥተው ተናግሮ እንቆቅልሽ ይፈታል። ስለዚህ ጸጋ ነውና ከኔ አላቀው እሱ። ስለዚህ እሱን መጠየቅ ይገባኛል ማለት ነው። ጸጋ ያላቸው አሉ። በአንጻሩ እውነትን የሚናገሩ አሉ፣ ለሰው የሚያዳሉ አሉ። እንደዚህ አይነት ፍሬዎች አሉ፣ መልእክትን የሚቀይሩ አሉ። እና አሁን እነዚህ ሰዎች ጋር ስትመጣ ከተገለጠው ቃል አንጻር ስታይ በእግዚአብሔር ቃል የተገለጠ፣ አሁን አንዳንድ ሰዎች ሁል ጊዜ ቋሚ ሰካራም ነው። ዛሬ ነቢይ እኔን አላገኘኝም ይላል። ይሄ የተገለጠ ፈቃድ ነው። ሰካራሞች መንግስተ ሰማያት አይገቡም። ይሄ ተገልጧል። ለዚህ አሁን ምን አያስፈልግም።
ለዚህ ላይ አሁን ትንቢት መጠበቅ አያስፈልግም።
አዎ አሁን ዝሙት መስራት ኃጢአት ነው። መንግስት የተገለጠ ነው።
Already የተገለጠ እግዚአብሔር።
አትስረቅ የተገለጠ ነው። በቃ እኔ እኮ 3 በሬዎችን ሰርቄ ነበረ ጌታ ዝም አለ እንብል የተገለጠው ፈቃድ አይለቀውም። ስለዚህ የተገለጠ ፈቃድ አለ። እኛ አሁን ራእዮች ሚስትን ፈተህ ሌላይቱን አግባ ይላል። እቺ ጨቅጫቃ ናት፣ ነፍስን የምታቃጥል ናት፣ ልቀቃት፣ ፍታት የሚል ነቢይ ቢናገር የእግዚአብሔር ቃል ተንበርክከን አንጸልይም። የእግዚአብሔር ቃል ሚስቱን ፈተው ሌላይቱን የሚያገባ ያመነዝራልና ይላል።
ስለዚህ ይሄ ምንም ሌላ መፍቻ አያስፈልገውም። ቃሉ ራሱ
አያስፈልገውም። ቃሉ በቂ ነው። አሁን መለያ እኛ በቃሉ የምንለያቸዋል ርቀን ሳንሄድ እንግዲህ ልጆች ዘንድሮ እረፉ፣ ወንጌልን አትስበኩ፣ መከራችሁን አይቻለሁ ብል እግዚአብሔር አይልም። ኢየሱስ ክርስቶስ ወደ ዓለም የላከው መከራ ተቀበሉ ያለው ተኛ አይለንም። እንዲህ አይነት ጸሎታችሁን ሰምቻለሁ ከዛሬ ጀምሮ አትጸልዩ እረፉ አይልም። ትጉና ጸልዩ ይላል፣ ወደ ፈተና እንዳንገባ። እንዲህ ከቃል ውጪ የሆኑ የሚያዝናኑ መልእክቶች እነዚህ አጥፊዎች ናቸው፣ የሚያጠፉን ናቸው። ስለዚህ በቃሉ እንለያለን። በቃሉ እየለየን እንጥላለን። በቃሉ የተወሳሰበ አለ፣ በቃሉ መለየት የማንችለው። ያው ሁላችን ብዙዎች የጌታ ሰዎች እንደሚጽፉት ሐዋርያው ጳውሎስ ያቺ የሟርት መንፈስ ያለባት ሴት የልዑል አምላክ ባሪያዎች ትላቸዋለች። እንደገና ደግሞ ቀጥላ የመዳንን መንገድ የምትናገሩ ትላቸዋለች። ይሄ በቃሉ ሲታይ ትክክል ነው። በእውነትም የመዳንን መንገድ የሚናገሩ ናቸው ሲላስና ጳውሎስ። ደግሞ የልዑል እግዚአብሔር ባሪያዎች ናቸው።
የእግዚአብሔር ባሪያዎች ናቸው።
አሁን ተወሳሰበ። መንፈሱ ግን ከጌታ አይደለም ይላል ጳውሎስ። ይህን የሚናገረው የሚያሞካሸው ሰይጣን ነው። ግን አሁን ኃይል የለም ማለት እጅግ ቀን ካስቸገረ በኋላ አንድ ቀን ኃይል መጣ፣ ገሰጸ። አዎ ይሄ በመንፈስ ነው የሚለየው፣ በመገለጥ ይለያል። አንዳንዱን ደግሞ በፍሬ የምትለየዋል። ባለቤት ወንድ ልጅ ትወልዳለች ካለ እሺ አርግዛለች፣ እንደርሳለን። በአሁኑ ሰዓት ሐኪም ይለያል። ያው ድሮ ከሆነ ከወለደች ነው። አሁን ገጠር ከሆነ ከወለደች ነው፣ ፍሬ ነው የምናየው። ወንድ ብላውል ሴት ከተወለደች አይ አይምሮዋ ነው ማለት አይችልም። በቃ አንለቀውም ማለት ነው። አሁን ተስተሃል ማለት ነው። በፍሬ ተለይቷል።
ያ
እነዚህ ሶስቱ መለያዎች ናቸው። ስለዚህ መሄድ ስትችል የተገለጠ ፈቃድ አለ፣ ያልተገለጠ ፈቃድ አለ።
አለ በእግዚአብሔር ቃል።
ያልተገለጠውን ፈቃድ ይዘህ ስትሄድም በምሪት ብትሄድ ጥሩ ነው። እገሌ ጋር ብትሄድ ብትል ጥሩ ነው፣ ብትባል ጥሩ ነው። አለዚያ ያጠፉሃል። ያልተገባ ሚስት ሰጥተዋል፣ ሁለቱን አጋብተዋል፣ አጣልተዋል። ባልና ሚስትን ሁለቱን አጋጭተዋል። አንዳንድ ጊዜ እኔ ጋር ይመጣ አንድ ሰው ላንተ የለህም ብቻዬን ነው ያለው ይላል። እኔ ብቻዬን አይደለም፣ ከእኔ ጋር መከራ የሚቀበሉ ጽኑዓን ሰዎች አሉ።
Wow
ዳገት የሚወጡ ቁልቁለት የሚወርዱ አሁን በራሳቸው ኃላፊነት ስራን የሚሰሩ ባለቤቴ ልጆቼ ሁሉ እንኳን እቺ አሁን የመጀመሪያ ልጄ እስር ቤት መጀመሪያ ወጥተን አርግዛለች።
የሚወርዱ
እስር ቤት ገባች። ሁለተኛ 6 ወር 6 ወር ታስራለች ማለት ነው። አሁን ልጄ የመጀመሪያ ልጄ ማለት ነው በማህፀን ታስራለች።
በማህፀን እያለች
አሁን እንደዚህ መከራ የሚቀበሉ አገልጋዮች ሁሉ የሉም ላንተ ስሉ እንዴት አምናለሁ? አሉ። በእውነት እንዲህ አይነት የሚያጣሉ መልእክቶች አሉ፣ የሚያጋጩ መልእክቶች አሉ። ይሄ ሁሉ መለየት አለበት።
ያ
በምክር መቅናት አለበት። ነቢያት ሁሉ ደግሞ ለ church መገዛት አለባቸው። በ church ስር ቢሆኑ ጥሩ ይሆናል። አለዚያ ተንከራታች የሆኑና የግለሰብ አገልጋይና ካህን ይሆናሉ።
wow ይሄ አደገኛ ይሆናል ማለት ነው።
ጠቃሚ አይሆኑም፣ አደገኛ ነው የሚሆነው። ስለዚህ እኛ የምንጠይቃቸውን ለይተን ማወቅ ጥሩ ነው። የሚያደፋፍሩን ድፍረትንም ለይተን ማወቅ ጥሩ ነው።
ለይተን ማወቅ እንደ እግዚአብሔርም ቃል ከፍሬውም ደግሞ እንድንለይ ነው።
እንድንለይ።
እስቲ ሳምንት እንገናኝና በተለይ በቤተ ክርስቲያን ዙሪያ ላይ አንዳንድ ሀሳቦችን እንደዚሁ ብታነሳልኝ ደስ ይለኛል። ስትከታተሉን የቆያችሁት ኪያሾው ነው። ከሐዋርያው ዳዊት ጋር ማድረገው ቆይታ አላበቃም። በሚቀጥለው ሳምንት ከቤተ ክርስቲያን አንድነት ዙሪያ ላይ የሚያካፍለን ጠንካራ ሀሳብ ይኖራል። እሱን እንድትከታተሉ እንጋብዛችኋለን። አዘጋጅቼ የማቀርብላችሁ አብይ ታደለ ነኝ ከአዲስ አበባ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። እስከ ሳምንት፣ መልካም ሳምንት።